በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ ስለዚህ በቃ።
ዘላለም ሕይወቴ ልናዜም በፍቅር፣ ልናዜም በፍቅር።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ የሰሞኑ አነጋጋሪ ዩቱበሮች ሩታ፣ ዳኒ፣ ጽጌ፣ ፍቅር፣ ፉፉ ብዙ ናቸው። ያው ስለነሱ አንዳንድ አዳዲስ ነገር ይዤላችሁ መጥቻለሁ። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንግዲህ በቀጣይ ወደ ቀጣዩ ወደ አስተያየቴ ሲሄድ በመጀመሪያ አንዳንድ አስተያየት ልስጥበት በቪዲዮ ላይ፣ ትላንትና በሰሩበት ቪዲዮ ላይ ፍቅርና አብርሽ እንግዲህ በጣም በሚገርም ሁኔታ በሰዎችም ተቀባይነትን አግኝተዋል። በነገራችን ላይ እኔ ያው ፍቅርን ራሱ በጣም ብዙ ሰዎች ይሰድቧታል ብዬ ፈርቼም ነበረ። ነገር ግን ብዙዎቹ ምንም አልተናገሩም። በቃ ማለት ተመልካች ምን አይነት ቪዲዮ ነው የሚወደው ማለት ያን ነገር እንዳይበት አድርጎኛል የትላንትና ቪዲዮ። ምክንያቱም ተመልካች የሚያለቃቅስ የሚያዝን እንደዚህ አይነት ነገር አይፈልግም። በቃ በተለይ አሁን እኛ ብዙዎቹ የማንኛዎቹም ዩቱበሮች ተከታዮች አረብ ሀገር ያሉ ልጆች ነን ማለት ነው። ስለዚህ እኛ የምንፈልገው ፈታ የሚያደርገን ዘና የሚያደርገን ነው እንጂ በፍጹም የሚያለቅስ ቪዲዮ ማየት አንፈልግም። ከዛ አንጻርም እንግዲህ ትላንትና በሚገርም ሁኔታ comment ኦቹ comment ኡ፣ like ኡ፣ view ብታዩ በስመ አብ በቃ 2 ሰዓት ባልሞላ ሰዓት ውስጥ 100,000 ነው የታየው። Like ኡ ደግሞ ወደ 20 ምናምን ሺ like ነበረ። አሁን ላይ ግን ያው view ም እየገሰገሰ ይገኛል። እንዲሁም ደግሞ like ኡም እየገሰገሰ ይገኛል። ምክንያቱም ምን አይነት ቪዲዮ ነው የሚወዱት የሚለው ነገር ተመልካች ምን አይነት ቪዲዮ ነው የሚለውን ነገር ተረድቼበታለሁ። ምክንያቱም እኔ ብዙም ጊዜ ሳያቸው ሩታ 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 ነበረ የሚሉት እና እንዴ ቆይ ይሄ ማለት ሩታ ምን አድርጋ ነው፣ ሩታ ምን ሰርታ ነው ብዬ አስብ ነበረ። ለካ ያኔ ያው በቃ አለ ጭንቅላታቸውን ብቻ ወደ ሚዲያው ላይ አምጥተው ስለሚረሱበት የሆነ ነገር ስለሚረሱበት ያን ቪዲዮ ሰርተው ስለሚረሱበት ነበረ አልኩኝ። ምክንያቱም አሁን ላይ ሩታን ሁሉም ነገር ማንም ትቷታል። እነሱ የሚፈልጉት ማንም ሆነ ማን ማና ማንም ሆነ ብቻ ፍቅር ብቻ ነው ተመልካች የሚፈልገውና ለማንኛውም አቀባበላቸው በጣም ተመችቶኛል። ፍቅርዬንም እንግዲህ አብርሽ ያው የመጀመሪያ የመጀመሪያ ምናምን እያለ ፍቅር ልክ ምንም እንደማይተዋወቁ አድርገው ነው ቪዲዮውን የሰሩት። ምክንያቱም ልብሱም እንዳጋጣሚ እንደሆነ ነው እኛ ተመልካች እንድንረዳ የፈለጉት። ጭራሽ ምንም እንደማይተዋወቁ ከዛም በፊት እንዳልተገናኙ አድርገው ነው ያወሩት። ነገር ግን አንዳንድ የተሳሳታችሁ ስህተት አለ አብርሽም ሆነ ፍቅር። በነገራችን ላይ ሩታ እንደዚህ አርገህ፣ ሩታ እንደዚህ አርገህ በሩታ ላይ የምትሉ ልጆች አንዳንድ ልጆች አይቻለሁ። ብዙዎቹ ግን አላሉም። ግን ደግሞ አንዳንድ ልጆች አላችሁ እንዲህ እናንተ አብርሽና ፍቅር እዚህ ጋር አንድ አይነት ልብስ ስለለበሱ ለምንድን ነው የደነቃችሁ? ሩታ እኮ ብዙ ነገር አድርጋለች። ከዳኒ ጋር አንድ አይነት ልብስ ለብሳ መታለች፣ ስመዋለች፣ ቀለበቷን እስከ ማውለቅ ድረስ ደርሳለች። በቃ እኔ እናንተ ከዚህ በኋላ አንቀጥልም ብላ ለአብርሽ ቀለበቷን እስከ ማውለቅ ድረስ ደርሳለች። በቀጣይ ደግሞ አልጋ ላይ prank ብላ ከዳኒ ጋር prank ሰርታለች ማለት ነው። ብዙ ነገሮችን ሰርተው ብዙ አልቅሳ እንዲሁም ደግሞ ቤተሰቦቿን የአዲስ አበባ ልጅ ሳትሆን የአዲስ አበባ ልጅ ነኝ ብላ ቤተሰቦቿን ደግሞ ጭራሽ ተቆጡኝ እያለች ጥፋተኛ እስከ ማድረግ ድረስ ደርሳ በጣም እያለቀሰች፣ እውነት ለመናገር ያን ጊዜ በጣም ነበር የምታሳዝነው ስታለቅስና ያን ነገር ሁላ ሰርታ እኮ መልሰው አንድ ላይ ሆነዋል። በነገራችን ላይ እውነት ፍቅረኛሞች ከሆኑ፣ እውነት ባለትዳር ከሆኑ ይሄ normal ነው። በፍጹም እንደዛ አድርጋችሁ አታስቡ። በቃ አብርሽና ሩታን የምዘቀዝቁ ልጆች በጣም ትገርሙኛላችሁ። በነገራችን ላይ እኔ ስለ አብርሽ አይመለከተኝም፣ ግን ፍቅርዬን ለቀቅ ማድረግ ትችላላችሁ። ተመችታኛለች። በቃ ማለት ትሄድበት ነው ያልኩት እኔ በቃ ይህን እንደዚህ ይህን ያህል ጀግንነቷን ማየት ነበር የምፈልገው፣ ጥንካሬዋን። ምክንያቱም የሰው ልጅ አትውደቅ አይባልም፣ ወድቆ ግን መነሳት መቻሉ ነው ማደንቅለት እኔ ማለት ነው። ሲወድቅ ማንም ሰው ይወድቃል። ማንም ሰው አይወድቅም ማለት አይደለም። በነገራችን ላይ ማንኛችንም ብንሆን ደካሞች ነን። ሰው ስንባል ደካሞች ነን። የሆነ ነገር ሊጥለን ይችላል። ነገር ግን ያን ነገር የጣለንን ነገር አሸንፈን ደግሞ ተንጠራርተን መነሳታችን ነው ዋናው ነገር እና ፍቅርም ደግሞ ይህን ነው ያየሁባት፣ በቃ ጠንካራነቷን። በነገራችን ላይ ብዙ መማር የምንፈልገው ነገር ካለ ከፍቅር ብዙ ነገር መማር እንችላለን። ምክንያቱም ፍቅር ስትመጣ ምን አይነት ልጅ እንደነበረች፣ እንዴት ብላ ቪዲዮ እንደሰራች፣ ምን ያክል ሰው ይደግፋት እንደነበረ መለስ ብለን ማሰብ ያው ሁላችንም እናውቃታለን ብዬ አስባለሁ። በተለይ የፍቅር ደጋፊዎች ያው ሁሉም ያያታል። በእርግጥ ያው ብዙዎቹ ግን ድንጋይ ወርውረውባት ነበረ እና እሷ ደግሞ በዛው መቼም በዛው ቅርት ብላ መቼም ተመልካች አታገኝም ብለው ነበር ያሰቡት። በቃ ሩታና አብርሽ፣ ሩታና አብርሽ፣ ሩታና አብርሽ ብቻ ሚዲያውን እንዲቆጣጠሩት ነበረ የፈለጉት። ነገር ግን ፍቅር ጀግንነቷን አሳይታኛለች። ከዚህ በኋላ ምንም ቢመጣ ምንም ቢፈጠር እኔ በቃ ምንም አይመስለኝም። ምክንያቱም አሁን ላይ ይሄንን ጀግንነቷን መልሳ ማንም አይነት ሰው እንደሚፈልጋት ማሳየቷ በራሱ ትልቅ ትልቅነት ነው ማለት ነው። ምክንያቱም አብርሽ አሁን ላይ የሚፈልጋት፣ በነገራችን ላይ ይሄ እውነት አይደለም፣ እውነት አይደለም ማለት የምታምኑ ልጆች ካላችሁ አትመኑ። ምክንያቱም እሱ አብርሽ የሚፈልገው ተናግሯል። በነገራችን ላይ እሱ በዓለም መታወቅ ነው የምፈልገው ብሏል። So እኛ የፍቅር ደጋፊዎች ብዙዎቻችን አንከታተለውም ነበረ፣ አብርሽና ሩታን አንከታተልም ነበረ። ስለዚህ አሁን ላይ ደግሞ ለምን የፍቅር ደጋፊዎች መቶ ምናምን ሺዎቹ፣ 140 ሺዎቹ ለምን ወደ እኔ መጥተው ደግሞ subscribe አያደርጉኝም? እና ጉዞ ወደ 1 ሚሊዮን ነው ያለው። እሱም ደግሞ ያን ነገር ከማሳካት ወደኋላ አልልም ብሏል። ስለዚህ ይህን በፍቅር ገብቼ ማለት ምን አይነት ቪዲዮ መስራት ቢሰራ እንደሚወደድ፣ ምን አይነት ነገሮችን ቢያደርግ እንደሚታይለት ጠንቅቆ ያውቃል። ማለት በቃ የከረመበት ዩቲዩብን ማለት ነው። እና እንደዚህ አይነት ነገር ስለሆነ አሁንም ከፍቅር ጋር አንድ አይነት ልብስ ለበሱ፣ ተመካከሩ። ፍቅርም ያው ለምን ሻለችሁ ምናምን የምትሉ ጥያቄ ያለባችሁ ልጆች ካላችሁ ፍቅርም ለራሷ ነው ማለት አብረው ሲሰሩ እድገቱ አንድ ነው የሚያድጉት። እሷ ብቻ ሳትሆን እሱ ብቻ ሳይሆን እሷም እየተወደደች በሰው ተወዳጅነትን እያገኘች እንዲሁም ደግሞ ታዋቂነትንም ታገኛለች እንጂ በትልቅ ሚዲያም ስትመጣ ማያውቃት የለም። ነገር ግን አሁን ላይ የተደረገው ነገር ለፍቅር በጣም አሪፍ ነው ብዬ ነው የማስበው። እና ሩታም እያለቀሰች ነው ምናምን የምትሉ ልጆች አላችሁ እዚህ ጋ ማለት ነው። አንድ ላይ ነው የሚሰሩት ሁሉም ተመካክረው በቃ ድራማ እንደሆነ ያወቅኩት ምን እንደሆነ ታውቃላችሁ? ያመንኩት screen ላይ ስልኬ ላይ screen ያደረግኩ አንተን ነው ስትለው፣ አይ የአሁኑን ህይወትሽን አይበጠብጠውም እንዲ ያለ ተሳስቶ ማለት ነው። በፍጹም እንደዛ ፉፉና ፍቅር ቢለያዩ እንደዛ እንኳን ብትለው እንደዛ ብሎ አይናገርም ነበርና የሆነ ነገሮችን እየተሳሳቱ ነበረ። ደግሞ ምንም የተለየ ነገር አላደረጉም። በቃ መጀመሪያ ለሰው የሚስብ ነገር ነው። የ5 ዓመት ፍቅራችን አደስን አሉ። ምንም ተገናኙ፣ ምንም የተለየ ነገር አላደረጉም። ልክ ሩታ ከዳኒ ጋር እንደምታደርገው ነገር ነው ያደረጉት። ስለዚህ ይሄ ደግሞ ሰዎችን ለሰዎች እይታ ሰዎችን ይስባል ብለው ስላሰቡ እንደዚህ አንድ አይነት ልብስ ለብሰው መጡ። ሰዎችን suspense ማድረግ ይችሉበታል። እንደዛ ሆነው መጡ። አሁን ደግሞ እንግዲህ በፍቅር ቤት ስጦታ የምትወደውን ስጦታ ምሰጥ ነው ብሏል ብላለች ይመስለኛል። ፍቅር ሩታን ነው የሚመስለኝ። ሩታን ልታስታርቀው ይመስለኛል። እንሂድበት ካሉ ፍቅር ሩታና አብርሽ የእውነት ባልና ሚስት ከሆኑ ይነካባቸዋል። ግን እስካሁን እውነት እንደሚባለው ኮንትራታን ጨርሳ ከሆነ ሩታ ኮንትራታን ጨርሳ ቢሆን ደግሞ ሲጀምር እነ አሜሪካ አትሄድም፣ ወደ ቤተሰብ ጋር ነበር የምትሄደው። ነገር ግን አሁን እሷ አንድ ላይ ነው ያሉት፣ ተመካክረው ነው። ስለዚህ በአብርሽ አሁን ይሄን ቪዲዮ ታየ፣ ምናልባት ፍቅር ደግሞ ሩታና አብርሽን ልታስታርቃቸው ነው የሚመስለኝ ማለት ነው። ማለት ምን አይነት ስጦታ ልትሰጠው ትችላለች? እንደዛ ከሆነ በእርግጥ እኔ ቢቀጥሉበት ነው አሪፍ ነው ብዬ የማስበው። ምክንያቱም ብዙ ነገሮችን ይሰራሉ። ፍቅርም 200,000 መግባት አለባት፣ ፉፉ 100,000 መግባት አለበት። አብርሽም ያው እሱ እንኳን ከመጠን በላይ subscribe ይዟል። ከእይታው በላይ ነው subscribe የያዘው። ግን እንደ subscribe ኡ እይታው የለም።
ምክንያቱም አንዳንዴ በጣም ውሸቶችን እያበዙ ስለሆነ፣ እየማሉ ስለሆነ አሁን ላይ ተመልካችም ትንሽ ቀዝቀዝ ብሎ ነበረ። አሁን ግን ያው እየተነሳ ነው። ለማንኛውም ሁሉንም ነገር አብረን የምናየው ይሆናል። ግን ይህን ነገር እውነት ነው ብላችሁ የምታስቡ ልጆች ካላችሁ ባካችሁ ተረጋጉ። ይሄ በፍጹም እውነት አይደለም። ምንም የሚያስተምር ነገር አለን ብዬ አላስብም። ማለት እኔ እንጃ፣ ለእኔ ምንም ነገር የትናንትና ቪዲዮ አላስተማረኝም። ግን ደግሞ አንገታቸው አሁን ለምሳሌ ፍቅርን አንገቷን ደፍታለች ብሎ ያሰቡ ሰዎች ሁላ፣ የሩታ ደጋፊዎች ሁላ ትናንትና ፍቅርና አብርሽን ሲያዩ እንደተደሰቱት ሁላ፣ በቃ ጥንድ ሆነው ሲመጡ ምናምን እንደዛ ተደስተው ሳያቸው የእውነት የሰው ልጅ ለካ አስመሳይ ነን ማለት ወደ ነፈሰበት ነው፣ በቃ ጥሩ ነገር ወደ ሆነበት ነው የምንሄደው ብዬ ነው ያሰብኩት። ምክንያቱም ሩታን በዛ ልክ ያልወደዷትን ያክል ትናንትና ፍቅር ከአብርሽ ጋር እንደዛ አምሮባት ሲመጣ ይመችህ ጀግና፣ ይመችህ ጀግና ሲሉ በጣም ነው የገረመኝ። የእውነት በቃ ማለት ተመልካች የሚፈልገው ለካ ፍቅር ነው። በቃ ማለት ፍቅር የሆነ አንድ ላይ ሆኖ ተፋቅረው ምናምን አንድ ጥንዶች ሆነው ብቻ አምሮባቸው ይምጡ እንጂ ማንም ማና ማንም ቢሆን ይቀበላሉ ማለት ነው። ይሄን ነው የተረዳሁትና የተማርኩበት ነገር ቢኖር። ለማንኛውም እስኪ እንግዲህ ቀጣዩን ቪዲዮ አብረን የምናየው ይሆናል። ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።